ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ ውድ የዩቱብ ተከታታዮቼ እንደምን ሰነበታችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ሰላም ነኝ። እናንተም በያላችሁበት ፈጣሪ አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁንና ስኬታችሁን ያበዛላችሁ ዘንድ የዘወትር ምኞቴ ነው ጓደኞቼ። ወደ ቻናሌ አዲስ ገቢ ከሆናችሁ እንኳን ደህና መጣችሁ። ነባሮችም እንግዲህ ብዙ ነገር እየተማማርን እዚህ የደረስነው ውድ የዩቱብ ተከታታዮቼም በድጋሚ ለእናንተም እንኳን ደህና መጣችሁ ልል እወዳለሁ ጓደኞቼ። እንግዲህ ከዚህ በፊት ስለ ጸጉር አጠባበቅ እንዲሁም ስለ ፊታችን እንዲሁም ደግሞ ስለ እጃችን እና የተለያዩ ነገሮችን አብረን እየተማማርን እዚህ ደርሰናል። ወደፊትም ብዙ ነገር እየተማማርን እንሄዳለን ብዬ ሙሉ ተስፋ አለኝ ማለት ነው ጓደኞቼ። እንግዲህ ይጠቅማችኋል የምላቸውን ነገሮች share እየተደራረግን እዚህ ላይ ደርሰናል። ዛሬ ግን ለየት ያለ ቪዲዮ ነው ይዤ የመጣሁት። እንግዲህ እስከ ዛሬ በፊት ሳሳያችሁ የነበረ ዘይቶችን እንዴት አድርገን ማዘጋጀት እንዳለብንና ጸጉራችንን ደግሞ ስንቀባ በምን አይነት መንገድ በምን አይነት አጠቃቀም ነው መቀባት ያለብን የሚለውን ነገር ነበረ ይዤላችሁ የመጣው። ዛሬ ደግሞ እስከ ዛሬ ለብዙ አመታት የተጠቀምኳቸውን ክሬሞች ለጸጉሬ 3 አመት 4 አመት በስደት ላይ ሁኜ ብዙዎችን ተጠቅሜ ግን ጥቂቶች ተስማምተውኝ እስከ ዛሬ ድረስ እንግዲህ ብዙ አመታት ከኔ ጋር ሊዘልቁ የቻሉትን ክሬሞችን ለእናንተ share አደርጋችኋለሁ። እንግዲህ ብዙዎቻችሁ ወደ ስደት ስትመጡ የውሃው መቀየር አለ። በተለይ ማለት ነው አረብ ሀገር የምንኖር እህቶቼ፣ እኔ ያለፍኩትን አንድ ታሪክ ላጫውታችሁ። የነበርኩበት state ማለት ነው ውሃው ጨዋማ ነው፣ በጣም ጨዋማ ነው እና ልክ ታጥቤ ስወጣ በቃ bathroom ኡ እንዳለ ጸጉር ብቻ ነው እና በጣም እደነግጥ ነበር። በቃ ዝም ብሎ መበጣጠስ እንዳለ በቃ ታጥቤ ማበጠር አልችልም። ማበጠር ራሱ ፈራሁኝ። ለምን ሙሉ ጸጉሬ ነበር የሚረግፈው። እኔ ግን ያ ጨው እንደዛ እንደሚያደርግ አላውቅም ነበርኩ። ለምን አዲስ ነኝ ለሀገሩ። ከዛ እንደዛ እየረገፈ ሻምፖ ነው ምናምን እያለች ምሰራባት ሴትዮ ራሱ ትገረማለች። እንዴ ፍሬ ጸጉርሽ ነው ትለኛለች። ከዛን እሷም አልገባትም። የተለያዩ ሻምፖዎችን ታመጣልኝ ነበር፣ ክሬሞችን ታመጣልኝ ነበር። ግን ያንንም አድርጌ ለውጥ ማግኘት አልቻልኩም። እንደዛም ደግሞ በየ3 ቀኑና በየ2 ቀኑ ቶሎ ቶሎ ጸጉሬን ታጠበው ነበረ። በታጠብኩት ቁጥር እንዳለ ጸጉሬ ረግፍ ነበረ። እንግዲህ ክሬሞችን ቀየርኩ፣ ሻምፖዎችን ቀየርኩ። ግን ምንድነው ለውጥ ማምጣት አልቻልኩም። ጸጉሬን እንዳይረግፍ ማድረግ አልቻልኩም። መጨረሻ ላይ ጨው ነው ይሆን እንዴ ብዬ በራሴ ግምት ጸጉሬን በሳምንት አንዴ መታጠብ ጀመርኩኝ ማለት ነው። ከዛን እያለ እየቀነሰ መጣና በ2 ሳምንት አንዴ ብቻ ታጠብ ነበር ጸጉሬ። እና እንደዚሁም መናገር የምፈልገው ማለት ነው ጓደኞቼ፣ አረብ ሀገር የምትኖሩ ብዙ ጊዜ ጸጉሬ ይበጣጠሳል፣ ጸጉሬ ይነቃቀላል የምትሉት ውሃው ጨዋማ ከሆነ እኔም እንደናንተ ስለገጠመኝ ቶሎ ቶሎ መታጠቡን ቀንሱ። በሳምንት የምትታጠቡ ከሆነ በ2 ሳምንት አድርጉ። ጸጉራችን በጣም ውሃው ጨዋማ ከሆነ ጸጉራችንን በጣም ይነቃቀልብናል። እና አሁን ያለሁበት state እንኳን ውሃው natural ነው፣ ጨዋማ አይደለም። ጸጉሬ እንደ አዲስ ተመለሰ እንጂ ከዛሬ 3 አመት በፊት በጣም ጸጉሬ በጣም ነበር የተጎዳው። እና ብዙዎቻችሁ እንግዲህ ጸጉራችሁ ለሚነቃቀል አንዳንዴ ከክሬሞችም ላይሆን ይችላል፣ ያላችሁበት ውሃም ወሳኝ ነው። እንዲሁም ደግሞ ቶሎ ቶሎ የምንታጠብ ከሆነ ጸጉራችን የመነቃቀልና የመበጣጠስ እድሉ ሰፊ ነው። የዚህ ሀገር ውሃ ብዙ በኬሚካል የታገዙ ናቸው። እነዛ ነገሮች ደግሞ ጸጉራችንን ይጎዱብናል ማለት ነው። እና ቶሎ ቶሎ ባንታጠበው በሳምንትና በ2 ሳምንት አንድ የምንታጠበው ጸጉራችን መልካም ነው ባይ ነኝ። ሰውነታችን everyday ቢሆን እንኳን ጸጉራችን ማለት ነው። በዛ ላይ በሻሽ ስለሚታሰር እንግዲህ አረብ ሀገር በሻሽ ነው የሚታሰረው ብዙ ጊዜ። ስለዚህ ምንም አይነት አቧራ ምንም አይነት ቆሻሻ ስለማይኖረው በሳምንት ወይ በ2 ሳምንት አንዴ ብንታጠበው መልካም ነው። ጸጉራችን እንዳይነቃቀል እንዳይበጣጠስና ርዝመቱም ብዛቱም ይዘን መቀጠል እንችላለን ማለት ነው። ስደት ላይ ስንኖር እንግዲህ ክሬሞችን የተለያየ ክሬሞችን እንሞክራለን። መጀመሪያ እንዳልኳችሁ እኔ ግን ለብዙ ጊዜ ተጠቅሜያቸው በጣም ውጤታማ የሆኑትን ክሬሞችን ዛሬ ላሳያችሁ መጥቻለሁ ጓደኞቼ። ዛሬ ማሳያችሁ ክሬሞችን ብቻ ነው። በመጀመሪያ እንግዲህ ቬቲካል ብዙዎቻችሁ ትጠቀሙት ይሆናል። የማይጠቀሙ እህቶቻችን ሊኖሩ ስለሚችሉ ግን ለእነሱ ይጠቅማል በማለት ነው ይሄን ቪዲዮ የምሰራ ያለሁት ጓደኞቼ።
ቬቲካል እንግዲህ ቢያንስ 4 አመት ተጠቅሜዋለሁ ማለት ነው። ማንኛውም ይሄው ኮኮናት ቬቲካል ነው። Oil ቬቲካል አለ፣ የተለያዩ ቬቲካሎች አሉ። ግን ክሬም ሆኖ ጸጉራችን ስናበጥር ከታጠብን በኋላ የምንጠቀማቸውን ክሬሞች ነው ማሳያችሁና ኮኮናት ይሄኛው ቬቲካል በጣም ቆንጆ ነው። ለብዙ ጊዜ ተጠቅሜዋለሁ፣ ለብዙ አመታት። በቀጣይነት አቮካዶ ነው። Organic አቮካዶ ነው። የአቮካዶ ክሬም ነው። አቮካዶ fresh ኡን ብታገኙ መልካም ነው። የማታገኙ ልጆች ካላችሁ ግን እንደዚህ አይነቱን ገዝታችሁ ክሬሙን ማለት ነው ጸጉራችሁን ብትጠቀሙት ጥሩ ነው። እንዳልኳችሁ አንዳንዶች አሁን እህቶቼ fresh ኡን እያመጡ በቤት ውስጥ አዘጋጅተው ጸጉራቸውን ይጠቀሙታል ማለት ነው። እኔ ግን ብዙ ጊዜ fresh ኡን ማግኘት ስለማልችል ይሄንን እጠቀማለሁ ማለት ነው። እና ጓደኞቼ እናንተም እንግዲህ ይሄን ብትጠቀሙት እላለሁ። በጣም ልስላሴ ይሰጣል። ስናበጥረው በጣም የሌለ ወዝ ነው ያለውና ብትጠቀሙት እላለሁ። ይሄን ይመስላል። ከለሩ ቢጫ ነው፣ ወደ ቢጫ ይጠጋልና በጣም ልስላሴ ያለው በጣም። በቀጣይ አሁንም የአቮካዶ ዘይት ነው። ይሄም ታጥቤ ከወጣ በኋላ ነው የምጠቀመው። ለምን የሚደብር ሽታ የለውም። በጣም ደስ የሚል ሽታ ነው ያለው። የአቮካዶ ዘይት ነው። እና ጓደኞቼ እንደዚህ አይነቶችን ከሻወር በኋላ ጸጉራችን ስናበጥር ብንጠቀም እጅግ በጣም ጸጉራችን በቀላሉ እንዳይበጣጠስ፣ በቀላሉ እንዲለሰልስና እንዲያድግም ትልቅ አስተዋጽኦ አለው። ይሄኛውም ይታያችኋል ብዬ ተስፋ አደርጋለሁ። ይሄ በእንዲህ እንዳለ በሶስተኛ ላይ እንግዲህ coconut oil ነው። ይሄኛውንም ጭቃ ነው በነገራችን ላይ። ይሄኛውን ስትቀቡ እንኳን ሞቅ አድርጋችሁ ተቀቡት፣ አይታያችሁም። ይሄ እንደ ጭቃ ነው። በጣም ደስ የሚል ጠረን ያለው እና ይሄንን እጠቀማለሁ። በአምስተኛ ደረጃ ላይ እንግዲህ Hair Food Formula የሚለውን ይሄኛውን ብዙ ቢያንስ ሶስቴ ጨርሻለሁ። እንደዛ አይነት እንትን ይሄ የመጨረሻ ጓደኞቼ የመጨረሻ በጣም ቆንጆ ቅባት ነው። በጣም በተለይ ጫፍ ጫፉ ለሚነቃቀልና አልበጠር ለሚላችሁ እጅግ በጣም ልስላሴን የሚሰጥ፣ እጅግ በጣም የሚቀልጥ፣ እጅግ በጣም ብዙ ጥቅም ያለው ክሬም ነው። ይሄንን ተጠቀሙት። በዛ ላይ ቪታሚኖች አሉት። ቪታሚን A፣ B እና E ቪታሚኖች አሉት። ለጸጉራችን እጅግ በጣም ቆንጆ ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ አይነት ቅባቶችን ስትገዙ ጓደኞቼ ከፋርማሲ ግዙ። ብዙ ጊዜ ፋርማሲ ላይ የሚገኙት በጣም natural የሆነ እቃና እንዲሁም ደግሞ ዓመተ ምሕረቱ በጣም check አድርጉት ስትገዙ ክሬሞችን ምናምን፣ ከእናንተ ጋር ሲቆይ ወራቶችን expired እንዳይሆን ስንገዛ መች expired እንደሚሆን አይተን እንግዛ። እና እንደዚህ አይነት ነገሮችን ስንገዛ ደግሞ በይበልጥ ፋርማሲ ላይ የጸጉር ነገሮችን ስንገዛ ክሬሞችን ፋርማሲ ላይ ብንገዛ እላለሁ ጓደኞቼ። እንግዲህ ይሄን ይመስላል። እንግዲህ አምስት አይነት ክሬሞችን እጠቀማለሁ ማለት ነው ለጸጉሬ። ይሄ ያሳየኋችሁ አሁን ሁሉም ከታጠብኩት በኋላ ነው። እንግዲህ ከታጠብኩት በኋላ ጸጉሬን ላበጥር ስል የምጠቀማቸው ቅባቶች ናቸው ማለት ነው። ዘይቶች ደግሞ አሉ ራሳቸውን ችለው ሻወር ልገባ ስል ሻወር ከመግባቴ በፊት የምጠቀማቸው ማለት ነው ጓደኞቼ። ዛሬ እንግዲህ ይህን ይመስላል። አብራችሁ ስለነበራችሁ እጅግ በጣም አድርጌ ላመሰግናችሁ እወዳለሁ ጓደኞቼ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።